መልካም የእሁድ ማለዳ። ሁላችሁም ደህና እንደሆናችሁ ተስፋ አደርጋለሁ። ዛሬ አንድ የእግዚአብሔር ቃል ላካፍላችሁ ወደድኩ። አንዳንዴ እሳቱ ከመነሳቱ በፊት የማይመለሱ ጸሎቶች አሉ። በሌላ አነጋገር ሁላችንም ወደ እግዚአብሔር እንጸልያለን። እናም በሸለቆዎችና በችግሮች ውስጥ ከማለፋችን በፊት እግዚአብሔር ጸሎታችንን እንዲመልስ እንፈልጋለን። ነገር ግን አንዳንድ ጸሎቶች መልስ የሚያገኙት በእሳት ውስጥ ስናልፍ ነው። በፈተና ውስጥ ስናልፍ ማለት ነው። በሸለቆ ውስጥ ስናልፍ ነው። ሲድራቅ፣ ሚሳቅና አብድናጎን አስታውሱ። በእሳቱ ውስጥ እስኪጣሉ ድረስ የእግዚአብሔርን የማዳን እጅ አላዩም ነበር። እሳቱን ሊያጠፋቸው አልቻለም። እናም ይህ መልካም ዜና ነው። ከዜናው በላይ ግን እግዚአብሔር የማይቻል በሚመስል ነገር ውስጥ ሁሉም ማድረግ እንደሚችል አምላክ እንደሆነ አሳይቷል። ታውቃላችሁ፣ አንዳንድ ጊዜ በጥልቀት የጸለይንባቸው ነገሮች መልስ እንደምናስበው የሚያስደስት የፈለግነውና ሰላማዊ ላይሆን ይችላል። እንዲህ ብለን መጸለይ እንፈልጋለን። ጌታ ሆይ ይህንን ሸለቆ ከኔ አስወግድ፣ ይህንን ችግር ከኔ አስወግድ። ነገር ግን አንዳንድ ጊዜ እግዚአብሔር አያስወግዳችሁም። በችግር ውስጥ ስናልፍ ነው እግዚአብሔር መገኘቱን የሚገልጸው። ብዙ ጊዜ ነፃ ስለ መውጣት፣ ጥሶ ስለመሄድ፣ ስለ እግዚአብሔር ጥበቃና እግዚአብሔር በሮችን እንዲከፍት እንጸልያለን። ጸሎታችን ሲመለስ ግን እኛ እንደፈለግነው ወይንም እንዳሰብነው ላይሆን ይችላል። ተረድታችሁኛል? አንዳንድ ጊዜ ወደ እሳቱ ልንገባ እንችላለን። ነገር ግን እሳቱ ከእግዚአብሔር የተነሳ አያቃጥለንም። ይልቁንም የእግዚአብሔር ኃይል የሚገለጥበት ስፍራ ነው። በእሳቱ ውስጥ የእግዚአብሔርን ታማኝነት እናያለን። የእግዚአብሔርን ኃይልና ለእኛ ቅርብ መሆኑን የምናየው በምቾት ቦታ ሳይሆን በፈተና ውስጥ ስናልፍ ነው። እግዚአብሔር በእሳት ውስጥ ከእኛ ጋር እንደሚሆንና እሳቱ እንደማያቃጥለን እንድናይ ያደርገናል። በእሳቱ ውስጥ መገኘቱ ነበልባሉ ምንም ጉዳት እንደማያደርስብን ዋስትና ይሆነናል። አሁን እያለፋችሁበት ያለው ሁኔታ አያጠፋችሁም፣ ይቀርጻችኋል፣ ይሰራችኋል። ታውቃላችሁ፣ አንዳንድ ጊዜ ሙቀቱ ሊሰማችሁ ይችላል፣ ግን አያቃጥላችሁም። የፈራችሁት ነገር እግዚአብሔርን በክብሩ የምታገኙበት ቦታ ይሆናል። እግዚአብሔር በኃይልና በክብር ታገኙታላችሁ። አንዳንድ ጸሎቶች በእሳቱ ስታልፉ መልስ ያገኛሉ። እናም ነበልባሉ እግዚአብሔር ምን አይነት አምላክ እንደሆነ መገለጫው ይሆናል። በእርሱ ታመኑ። ይህ እሳት እንደ ወርቅ ያነጥራችኋል እንጂ አያጠፋችሁም። ይህ የእግዚአብሔር ቃል ለእናንተ ነው። ከእሳቱ አትሽሹ። እግዚአብሔር በእሳቱ ውስጥ ከእናንተ ጋር ነው። መቼም ላይተዋችሁና ላይጥላችሁ ቃል ገብቶላችኋል። ሁሉ ደህና ይሆናል። እግዚአብሔር ይባርካችሁ።